የሐምሌ ሰማይ እንደኔ ከፍቶታል። ቀኑ ገና በንጋቱ ድብስብስ ያለ ነው። የነጋው ሐምሌ 1 ቀን 2010 ዓመተ ዕለተ እሮብ ጁማ መድኃኔዓለም ሰፈር የሰኔ 30 ግፊያ ትዝታና ናፍቆቱን አፈር ምሼ የቀበርኩበት ዕለት። ከ11ኛ ክፍል ወደ 12ኛ ክፍል መግባቴን ብስራት የሰማሁበት ማግስት። በዕለቱ የዕለቷ ፀሐይ ገና ሰበካውን ተራሮቹን ግርዶሽን ቀዳ ብቅ አላለችም። እኔ አልጋዬ ላይ እንዳለሁ ድብርት ተጫጫነኝ። ከክፍል ጓደኞቼ መለየቴ ክፍት ጥብብ ጭንቅ አለኝ። ገና በጅማሬው ጠቁሮ እንደ አባቴ ቁጣ የሚያጉረመርመው ሰማይ በላዬ ላይ የወደቀ እስኪመስለኝ ድረስ ድብርት ተጫጫነኝ። በአስቀያሚ ድብርት ውስጥ እንዳለሁ የክፍሌ በር ሲደበደብ ሰማሁ። እናቴ ናት። መልሴን ሳትጠብቅ ግሩም፣ አባትህ ከሰል አምጥቷል፣ ተነስና ከዘበኛው ጋር አስገባልኝ። ዛሬ ውሎህን ተጋድመህ መዋልህ እኮ ነው ግሩም አለች። ዝም አልኩኝ። አንተ ግሩም አለች ድምጿን ከፍ አድርጋ የበሩ ኳኳታ መጠን እየጨመረች። አቤት አልኩኝ። ድምፄን ከፍቶታል። ግሩም ምነው ልጄ አመመህ እንዴ? ድምፅህም ልክ አይደለም አለች በሩ ላይ እጆቿን ለጠፍ አድርጋ። ደህና ነኝ አልኳት በአጭር ቃል። ከእናቴ አጉል ውትወታ ለመትረፍ ብቻ እናቴ ብዙ ሳትርቅ እንደሄደች የተረዳሁት የኮቴዋን ዳና በክፍሌ በር የራቀ መሆኑን ስረዳ ነው። አባቴ ልምድ ያለው የኤንጂኦ ሹፌር የበርካታ ዓመታት የአሽከርካሪ ልምድ አለው። በብዛት የመስክ ስራዎች ላይ ይሳተፋል። ለመስክ ስራ ወደ ሌላ አካባቢ ሲሄድ በርከት ያሉ ከሰሎችን ይዞ ይመጣል። ዛሬ ለ7 ቀን ከቆየበት የመስክ ስራ መመለሱ ነበር። መምጣቱን ሳውቅና ወደ 12ኛ ክፍል መግባቴ ትዝ ሲለኝ በዚህ ድብርት ስሜት አባቴን መቀበል አልፈለግኩም። የታዘዝኩትን ከሰል አስገብቼ ከቤት ወጥቼ ልውል ወስኜ ካልጋዬ ወረድኩ። እንደ ነገሩ ለባብሼ ክፍሌን ለቅቄ ወጣሁ። ክፍል 2 ይቀጥላል። ውድ የቻናል ቤተሰቦች፣ ቪዲዮ ከተመቻችሁ like፣ share በማድረግ አበረታቱኝ። ሀሳብ አስተያየት ካላችሁ comment ስር አሳውቁኝ። ክፍል 2 እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።